ስለዚህ እርግዝናዎት
3 ወር አደረኩ ነበር።
ስለዚህ በተፈጥሮ ነው ማለት ነው።
አዎ፣ በተፈጥሮ ነው። በተፈጥሮ ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከዚህ ቀደም በመቀሌ ከተማ ወይዘሮ መድህን የተባሉ ግለሰብ በ76 ዓመታቸው የመውለዳቸው ነገር እጅጉን አነጋጋሪ ሆኖ እኛም በዚህ ጉዳይ ላይ መሰናዶ ሰርተን ወደ እናንተ ማቅረባችን ይታወቃል። ታዲያ በወቅቱ ሴትዮዋ በተፈጥሮ ነው ወይንስ ደግሞ በሳይንሳዊ ጥበብ ታግዘው ነው የወለዱት ለሚሉ ጥያቄዎች ምንም አይነት መልስ መስጠት አልወደዱም ነበር። ታዲያ ዛሬ ከዚህ ጉዳይ ጋር ተያይዘው የተነሱ ጥያቄዎችን የመለሱባቸው ዝርዝር ሀሳቦች አሉ። እሱን ወደ እናንተ ልናደርስ ነው። እጅግ በሚገርም መልኩ እንግዲህ ግለሰቧ የወለድኩት በተፈጥሮ ነው ብለዋል። እንዲሁም ደግሞ ልጁን ከማን እንደወለዱም ተናግረዋል። ይህንን በተመለከተ ዝርዝር ሀሳብ ወደ እናንተ ይዘን ልንቀርብ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታቸውም እንዲሁ ሀሳብ አስተያየቶች ካሏችሁ በሀሳብ መስጫ ሳጥን ላይ ያስፈሩልን። ጊዜ ሚዲያንም ደግሞ share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። የወይዘሮ መድህን በ76 ዓመታቸው መውለድ ብዙ ሰዎችን ያወዛገበና ያነጋገረ ጉዳይ ሆኖ ሰንብቷል። ወዲህ በዕድሜ አመሻሽ ላይ ሊወለድ ስለሚችልበት ሳይንሳዊ ጥበብ የሚያውቁቱ እትዬ መድህን በዚህ ዕድሜያቸው የወለዱት IVF በሚባል ሳይንሳዊ የማዋለድ ጥበብ ታግዘው ነው ብለው ጉዳዩን ሲደመድሙ፣ ወዲያ ደግሞ እንዲህ ላለው ነገር እንግዳ የሆኑ ግለሰቦች ነገሩ እንዴት እንዴት ነው፣ እንዴት አድርገው ነው እኚህን የሚያህሉ ሰው በዚህ ዕድሜያቸው የሚወልዱት? ጸጉራቸው ሸብቶ ፊታቸው ተሸብሽቦ ተፈጥሯዊው አንስተ ልማዳቸው ከቀረ ካረጡ በኋላ እንዲህ እንደ ቀልድ ወለዱ ከበዱ የሚባለው ነገር እንዴት ሊሆን ይችላል? ይህ ሊሆን አይችልም። ይህ ከሆነ ደግሞ የፈጣሪ ታምር እንጂ ሌላ ምንም ነገር ሊሆን አይችልም ያሉ ሰዎች ብዙ ናቸው። በተመሳሳይ መልኩ ግለሰቧ በተፈጥሮ የወለዱት ከሆነ እስከ እድሜያቸው ማምሻ ድረስ አንስተ ልማድ የሆነውን የወር አበባ ማየት አላቆሙም ነበር ማለት ነው ወይ ደግሞ ሌሎችንም ጉዳዮች እንዲሁ ይፈጽሙ ነበር የሚሉ ጥያቄዎችና አስተያየቶችም እየተነሱ ሰንብተዋል። የወይዘሮ መድህን ጉዳይ በወቅቱ ይፋ በሆነ መልኩ እንዲህ ነው የተባለ ነገር አልነበረውም። ግለሰቧም ቢሆኑ በዚህ ጉዳይ ላይ አስተያየታቸውን ለመስጠት እንደተቆጠቡ ሰንብተው ነበር። በወቅቱ ነገረ ጉዳዩ የብዙ ሰዎችን ትኩረት በመሳቡ ሳቢያ እትዬ መድህን ነገሩን በተመለከተ ማብራሪያ እንዲሰጡ ብዙ ቢጠየቁም ለጊዜው ምንም ማለት አልፈቀዱም ነበር። ኢቢሲም ጉዳዩን በተመለከተ ግለሰቧን አግኝቶ ስለ ሁኔታው ለማጣራት ያደረገው ጥረት እንዳልተሳካለት ገልጾ በማህበራዊ ሚዲያው ላይ ጽፎ ነበረ። እትዬ መድህን በጊዜው ፈጣሪ ምን ይሳነዋል፣ የማይገመተው በሱ ፈቃድ ሆኗልና፣ በወጣትነቴ ያጣሁትን የልጅ ጥማት በእርጅና መልሶልኛልና ፈጣሪ የተመሰገነ ይሁን፣ ልጄን የማሳደግበት ጤናና እድሜ ይስጠኝ ይጨምርልኝ ከማለት ውጪ ያወላለዳቸውን ሁኔታ በተመለከተ እንዲህም ነው እንዲያም ነው ሳይሉ አልፈውት ነበር። በ76 ዓመታቸው ወንድ ልጅ የወለዱት የመቀሌ ከተማዋ ነዋሪ ወይዘሮ መድህን አጎስ በዚህ ዕድሜያቸው ወንድ ልጅ የመታቀፋቸው ጉዳይ አነጋጋሪ ሆኖ እስከ ዛሬ ድረስ ሰንብቷል። ከሰሞኑ ታዲያ እኚሁ እናት ይህንን ጉዳይ በተመለከተ በአባይ ቲቪ እየተዘጋጀ በሚቀርበው እንደ እናት በተሰኘ መሰናዶ ላይ ቀርበው እጅግ ብዙ ዝርዝር ሀሳቦችን ይፋ አድርገዋል። ከዚህ ቀደም 1983 ዓ.ም አካባቢ እርግዝና እንደነበራቸውና እርግዝናቸውም ከማህፀን ውጪ በመሆኑ ሳቢያ ለከፍተኛ ሕክምና refer ተጽፎላቸው አዲስ አበባ ጋንዲ ሆስፒታል መጥተው ማዋለጃ ክፍል ከገቡ በኋላ በወቅቱ ዶክተር ሞላ በሚባሉ ሐኪም ሕክምናቸውን ሲከታተሉ ከቆዩ በኋላ ተፈጥሮ የነበረው እርግዝና መቀጠል የማይችል በመሆኑ ሳቢያ ህልማቸው የነበረው ወልዶ የመሳም ፍላጎታቸው ሳይሳካ ቀርቶ ጽንሱ ሊጨናገፍባቸው እንደቻለ ተናግረዋል። ይህ ከሆነ በኋላ ወይዘሮ መድህን እስካሁን ማለትም 76 ዓመት እስኪሞላቸው ድረስ ልጅ የሚባል ነገር እንዳልወለዱ ነው ከአባይ ቴሌቪዥን ጋር በነበራቸው ቆይታ የገለጹት። ወይዘሮ መድህን እንዲህ እንዳሁኑ ወደ ሚዲያ ብቅ ብለው የሆነውን ነገር ከመናገራቸው በፊት ከወንድ ያገኙትን የዘር ፍሬ በማህፀናቸው ለማሳደግ የሚያስችል ሕክምና ለማግኘት ወደ ታይላንድ መጓዛቸው ነበር የተነገረው። እንደ ግለሰቧ ገለጻ ከሆነ ግን መጀመሪያ ወደ ውጭ አገር የሄዱት እንደተባለው ልጅ ለመውለድ አስበው ሳይሆን የነበረባቸውን የጭንቅላት ህመም ችግር ለመታከምና ዘላቂ መፍትሄ ለማግኘት ነበር። በዚህ አጋጣሚ ታዲያ አንዳንድ ወዳጆቻቸው እዛ ድረስ ከሄድሽ ለምን ልጅ አትወልጂም? ዘመንሽን ሙሉ ብቻሽን ያሳለፍሽው ይበቃል፣ እስኪ ሞክሪ ይሏቸዋል።
ወይዘሮ መድህንም እንዴት አድርጎ ነው በዚህ እድሜ ልጅ የምወልደው? እኔ የተፈጥሮ ነገሬ የሴት ልማዴ ከሄደ ከነጎደ 30 ዓመታት አልፈዋል። በዛ ላይ የዚህችን ዓለም ነገር በቃኝ ብዬ የቆረብኩ የቤተ ክርስቲያን ሰው ነኝ። እንደምን ብዬ ነው ወደ ኋላ የተመልሼ እንዲህ የማደርገው ብለው ለወዳጆቻቸው ይነግሩና ይገዳደራሉ። እንደ አጋጣሚ ሆኖ እርሳቸው ለሕክምና የሄዱበት ሀገር ላይ ሌላ ከመቀሌና ከአዲስ አበባ የሄዱ ሌሎች ሰዎች ያገኙና ይህንን ጉዳይ በተመለከተ ሲጎተጉቷቸው እንግዲያውስ እሺ እስቲ ልሞክረው ብለው ነገርየውን ለመጀመር ይነሱና ዶክተር ያማክራሉ። ያማከሯቸውም ዶክተሮችም ከፈጣሪ ጋር መሆን እንደሚችልና መጀመሪያ ግን የጀመሩትን የጭንቅላት ሕክምና ማጠናቀቅ እንዳለባቸው ይነግሯቸዋል። ወይዘሮ መድህን የሄዱበትን የጭንቅላት ህመም ሕክምና ማጠናቀቃቸውን ይገልጻሉ። ዶክተሮችም ሕክምናቸውን ማጠናቀቃቸውን የሚያስረዳ ማስረጃ እንዲያመጡ ሲጠይቋቸው ማስረጃውን አምጥተው ይሰጣሉ። በማስረጃው መሰረት ወይዘሮ መድህን ከተፈጠረባቸው የጭንቅላት ህመም ሙሉ ለሙሉ ጤነኛ መሆናቸውን ይገልጻል። ወይዘሮ መድህን እንደሚገልጹት ከሆነ ከዚህ ውጤት በኋላ ሌላ አዲስ ሕክምና እንደጀመሩና ለክትትል የተሰጣቸውን መድኃኒቶች በሙሉ ሲጨርሱ ወደ ዋናው የእርግዝና ጉዳይ ያመራሉ። ልክ መድኃኒቴን ስጨርስ ባልሽ የታለ ታዲያ ብለው ጠየቁኝ ይላሉ እትዬ መድህን። ሲቀጥሉ እኔ ባሌን ይዤ አልመጣውም፣ ግን እንደ አጋጣሚ ሆኖ ድሮም ማውቀው ሰው ውጭ ነበርና ጉዳዩን እንዲህ እንዲህ ነው ብዬ በዝርዝር ካስረዳሁት በኋላ ችግር የለም አንቺ አትጨነቂ፣ እግዚአብሔር ፈቅዶና ወዶ ለአንቺ ልጅ ይስጥሽ እንጂ እኔ እመጣልሻለሁ አለኝና መጣልኝ። ከዛ በኋላ ሁለታችንም አስፈላጊውን ምርመራ አድርገን የእርግዝና ጉዳይ ቀጠለ ሲሉ ነገሩን ያስረዳሉ። እንዲህ ያለውን እርግዝና በረቀቀ የሳይንስ ጥበብ ድጋፍ የተፈጸመ ቢሆንም ቅሉ ወይዘሮ መድህን ግን በተፈጥሮ ነው የወለድኩት ሲሉ ይገልጻሉ።
ስለዚህ እርግዝናዎት
3 ወር አደረኩ ነበር።
ስለዚህ በተፈጥሮ ነው ማለት ነው።
አዎ፣ በተፈጥሮ ነው። በተፈጥሮ ነው።
ወይዘሮ መድህን እርግዝናው ከተፈጠረ በኋላ ለተከታታይ 3 ወራት እዛው ሀገር ከተቀመጡ በኋላ ዶክተሮቹ አሁን እርግዝናው አስተማማኝ ሁኔታ ላይ ስላለ ከፈለጉ መቆየት አሊያ ደግሞ ወደ ሀገሩ መሄድ ይችላሉ ይሏቸዋል። ወይዘሮ መድህን እርግዝናዬ አስተማማኝ ከሆነ አስፈላጊ መድኃኒቶችን ስጡኝና ወደ ሀገሬ ልሂድ ብለው አስፈላጊውን ነገር ጨርሰው ከ3 ወር ቆይታ በኋላ ወደ ሀገራቸው ይመለሳሉ። ወይዘሮ መድህን ሲቀጥሉ እንዲህ ይላሉ። ወደ ሀገሬ ከተመለስኩ በኋላ ቀሪውን 6 ወራት የእርግዝና ጊዜን መቀሌ ዶክተር አንግሶም የሚባል ሐኪም ጋር ስከታተል ነበር የቆየሁት። በእነዚህ ጊዜዎች ሁሉ ግን ማርገዜን ለማንም አልተናገርኩም። እንደዚህ ነው ብዬ ብናገር ሴትዮዋ ምን ነካት፣ ከቆረበች በኋላ ለምን እንዲህ ያደረገች ብለው ይሉኛል ብዬ በመፍራት 8 ወር እስኪሞላኝ ድረስ እርግዝናዬን ደብቄ ነው የቆየሁት። አንዳንድ ሰዎች የሆዴን መግፋት አይተው ሆድሽ ለምንድን ነው እንዲህ የሆነው ብለው ሲጠይቁኝ የምወስደው መድኃኒት ነው እንዲህ ያደረገኝ ብዬ ስደብቅ ከረምኩና የመውለጃዬ ጊዜ አካባቢ የገንፎ እህል ሲዘገጃጅ ሁሉንም ነገር አፍረጥርጬ ነገርኳቸው ይላሉ። የወይዘሮ መድህንን ማርገዝ የሰሙ ጎረቤቶች፣ ዘመድ አዝማዶች ሁሉ ተሰብስበው እየሳሙ እያቀፉ ደስታቸውን ይገልጹላቸው ያዙ። ገሚሶቹ ደግሞ በወዳጅ ቁጣ ለምንድን ነው እስከ ዛሬ ተሳቀሽ የደበቅሽን? በደንብ አድርገን የምንንከባከብሽን ልክ አላደረግሽም፣ መናገር ነበረብሽ ሲሉ ለሰስ ባለ ቁጣ የተቆጧቸውም ነበሩ። ወይዘሮ መድህን ቀጣዩን ጉዳይ ሲያስረዱ እንዲህ ይላሉ። ከዚህ በኋላ ቀኔ ሲቃረብ ዶክተሬ ጋር ሄጄ አስፈላጊውን ክትትል ሳደርግ ቆይቼ በሚቀጥለው ሳምንት ትወልጃለሽ ተባልኩና በተባልኩት ቀን ቀጠሮዬን ጠብቄ ሄድኩና አልጋ ይዤ ታህሳስ 13 ቀን 2017 ዓ.ም ጠዋት ወንድ ልጅ ተገላገልኩ። ከመውለዴ በፊት በጣም እፈራ ነበር። አሁን እኔ እንዴት ነው በዚህ ዕድሜ አርግዤ የምወልደው ብዬ እጨነቅ ነበር። በየሁለት ሳምንቱ ነበር ሆስፒታል እየሄድኩ ዶክተሬን እያስጨነኩት እርግዝናዬን እንዲከታተልልኝ የማደርገው። ዶክተሩም በጣም ትሁትና ጎበዝ ዶክተር ስለነበር የምጠይቀውን ነገር በሙሉ ሳይታክት ይመልስልኝ ነበር። ዶክተር የእውነት ሰው ነው ግን ያረገዝኩት ወይ ብዬ አስሬ ጠይቀው ነበር። ዶክተሩም አዎ ሰው ነው ያረገዝሽው፣ እንቅስቃሴው አይሰማሽም እንዴ እያለ ሲንቀሳቀስና አንዳንድ ድምጾችንም ያሰማኝ ነበር። ያም ቢሆን ግን እስከወልድ ድረስ ምንም አላመንኩም ነበር። በኋላ ልክ ወልጄ የልጄን ድምፅ ስሰማ ግን በቃ ሁሉ ነገር እውን መሆኑን እናት መሆኔን አረጋገጥኩ። ለዚህ ደግሞ በብዙ መልኩ የተንከባከቡኝን ሰዎች እጅጉን አድርጌ አመሰግናለሁ ሲሉ ይገልጻሉ። ወይዘሮ መድህን በዚህ እድሜዎ የመውለዶ ጉዳይ ላይ ሌላ ነቀፌታ አላመጣብዎም ወይ ተብለው ለተጠየቁት ጥያቄ ሲመልሱ እኔ ምንም አይነት ነቀፌታ አልገጠመኝም። ክርስትና ራሱ ያነሱልኛል ብዬ አላሰብኩም ነበር። ነገር ግን በጣም ተንከባክበው ነው ክርስትናውንም ያነሱልኝ። ምንም አትሳቀቂ፣ ምንም ነገር አይሰማሽ ብለው ነው ሰዎቹ ሊያበረታቱኝ። በእኔ ደስታ ያልተደሰተ የመቀሌ ሕዝብ የለም። ከቅርብም ከሩቅም እየመጡ እየደወሉም መልእክተኛም ሁሉ እየላኩ በገንዘብም በሞራልም እያበረታቱኝ ነበር። ለዚህ ሁሉ ፍቅር ግን የማመሰግንበት ቃል የለኝም። ከዚህ ቀደም ቀበሌ 07 አካባቢ የነበረኝን ቤት ሸጬ ስወጣ አልቅሰው የሸኙኝ ሰዎች ሁሉ ሳይቀሩ ነው መጥተው እንኳን ደስ ያለሽ እያሉ የጠየቁኝ።
በዚህ በጣም ደስተኛ ነኝ። የልጄን አባት በተመለከተ የልጄ አባት ከ40 ዓመታት በፊት ወዳጄ ነበር። ድሮ ድሮ ግድ የለም ላግባሽ ሲለኝ እምቢ ብዬው ነው የተለያየ ነው። አሁን የራሱ ትዳርና ልጆች ያሉት ሰው ነው። እኔ ልጄ አንድ ነገር ቢሆን ወይ ደግሞ እኔ ባልኖር እሱ አስተምሮ ያሳድግልኛል ብዬ ይህንን አስቤም አይደለም ይህንን የጠየኩት። እርሱም ጥያቄ ስጠይቀው አላሳፈረኝም። እኔ ወልጃለሁ፣ ፈጣሪ አንቺን ልጅ ከሰጠሽ ምን ችግር አለው ብሎ ፈቅዶ ይህንን ስላደረገልኝ በጣም አመሰግነዋለሁ። እኔ በጣም ገጠር ውስጥ ነበር የተወለድኩት። የተዳርኩትም እዛው ገጠር ውስጥ ነው። መጀመሪያ ስዳርም የ9 ዓመት ልጅ ነበርኩ። ከዛ ልክ 13 ዓመት ሲሞላኝ ከገጠር ጠፍቼ ወደ መቀሌ መጣሁ። መጀመሪያ የተዳርኩበትን ዘመን በውል ባላውቀውም በወቅቱ ዘመን የሚቆጠረው እከሌ ሲሞት እከሌ ሲወለድ እየተባለ ስለነበረ በዚህ ዓመተ ምህረት ተወልጄ በዚህ ዓመተ ምህረት ተዳርኩ የሚሉ ነገሮችን በፍጹም አላስታውሳቸውም። ዓመተ ምህረቱንም አላውቀውም። እድሜ ሰባዎቹ ውስጥ ገብቼም ልጅ አልወለድኩም ብዬ ለማንም ሰው ተናግሬ አላቅም ነበር። እኔ የወንድም የእህቶቼን ልጆች ሁሉ ከገጠር አስመጥቼ አስተምሬ አሳድጌ አስመርቄያለሁ። ያም ቢሆን ግን አንዳንድ ውስጥ አዋቂ ሰዎች ኑሮዬን እያዩ ይሄ ሁሉ ወርቅ እያሰረች ይሄ ሁሉ ሀብት ንብረት እየገዛች ልጅ ከሌለ ሀብት ንብረት ምን ያደርጋል ሲሉ ስሰማቸው ትንሽ ይሰማኛል። አሁን አዲሱ ልጄን እኔ ስም አላወጣውለትም። ስመ ብዙ ነው። ብዙ ሰዎች ብዙ ስም አውጥተውለታል። እስካሁን ማን ብዬ እንደምጠራው አላወቅኩም። ለሕክምናና እስካሁን ለደረስኩበት ጊዜ በጣም ብዙ ብሮች አውጥቻለሁ። ያም ቢሆን ግን በእርግዝና ወቅት የተቸገርኩት ምንም አይነት ነገር የለም። ለሕክምና ወደ ውጭ የሄድኩት ቤቴን ሸጬ ነበር። እንዲያም ሆኖ ግን ብር ከጨረስኩ በኋላ ቤተሰቦቼን የጭንቅላት ሕክምናዬ ገና ስላላበቃ ብዬ ነበር ደብቄ ብር ሳስልክ የቆየሁት። በኋላ ላይ ነው ከጭንቅላቴ ሕክምና በኋላ ብር ሳስልካቸው የነበረው ለእርግዝናው እንደሆነ ነግሬ በይፋ ይቅርታ የጠየቅኳቸው። ሰው በምን ያህል መጠን እንደሚወደኝ ያወቅኩት አሁን ነው። በዚህ እድሜ የብዙ ሰው ፍቅር አይቻለሁ። በዚህ እድሜ ሙሉ ባልተደሰትኩበት መጠን አሁን ደስተኛ ነኝ። ከዚህም በኋላ መላው የኢትዮጵያ ሕዝብ ልጄን አሳድጌ አስተምሬ ለቁም ነገር እንዳበቃው በጸሎት እንዲያግዘኝ እፈልጋለሁ። እኔ ባልፍ እንኳን ይሄ ልጅ የሀገር ልጅ ነው፣ የኢትዮጵያ ልጅ ነው። ሁሉ ሰው እዚህ ልጅ ላይ ኃላፊነት አለበት ሲሉ ተናግረዋል። እኛም እንግዲህ ለእትዬ መድህን እንዳሰቡት እንደ ልብ መሻታቸው እድሜ ከጤና ጋር ሰጥቷቸው ልጃቸውን ለቁም ነገር የሚያበቁበትን ዕለት እንዲያሳያቸው እንመኛለን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። በርዕሰ ጉዳዩ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ድረስ በያላችሁበት ቸር አይለፋችሁ፣ ክፉ አይንካችሁ፣ ክበሩልን።